መንግስት አሁንም ወደኛ ፊቱን እያዞረ አይደለም። ይሄ የመጣብን ሃይማኖታዊ ጉዳይ ነው፣ ብሔርተኝነት አይደለም። ኦርቶዶክስ ክርስቲያን ስለሆንን እየሞትን ነው። አሁንም መንግስት ይስማልን።
የሰው ፍጡር ሽንት ቤት ይከተታል። ከመታረዱ ሽንት ቤት ሰው ልጅ ይታረዳል። እኛ እኮ እየታረድን ነው።
አንድ እናት ልጅ አንድ እናት ወዮ ሚልዬ ወዮ ሚልዬ።
የአባቴን ቃል አክብሬ በሃይማኖቴ ለመሰዋት፣ የአባቴን እድል ካገኘው በጸና በሃይማኖቴ ለመኖር፣ ዛሬም ነገም ሃይማኖቴን ሳልቀይር የአባቴን እድል ብቻ ለመቀበል።
ሀገርን በአንድነትና በፍቅር ያኖረች፣ ሕዝቦቿን በፈሪሃ እግዚአብሔር አንጻ በሥነ ምግባር የቀረጸች፣ ባህልን እሴትን ጠብቃ ያቆየች፣ ስልጣኔን ያስፋፋች፣ ለዓለም ተምሳሌት ሆና የምትታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ሀገር በጠላት በተወረረች ጊዜ ልጆቿን በአንድነት አስተባብራ የመከተች፣ እውነተኛና ሰማያዊውን መንገድ የምታመላክት ይህቺ ቅድስት ቤተ ክርስቲያን ናት። ይህቺ ጥንታዊት ታሪካዊት ቅድስት ቤተ ክርስቲያንን ለዘመናት በርካታ የውስጥና የውጭ ጠላቶች ሊያጠፏት ተነስተውባታል። በዚህም ምክንያት እጅግ ከባድ የሚባሉ ፈተናዎችን አሳልፋለች። ያ ከዘመናት በፊት ሲዘንብባት የነበረው የመከራ ዶፍ ዛሬም መልኩን ቀይሮ ምዕመኖቿ እየታረዱ፣ ከቀያቸው እየተፈናቀሉ፣ መቅደሶቿ እየተቃጠሉ፣ የካህናቶቿ ደም በከንቱ እየፈሰሰ በመከራና በስደት ውስጥ ትገኛለች።
የኔ አባት በክርስትናው ነው የሞተው ማለት እችላለሁ። ቤተ ክርስቲያን ትሰራለ፣ ወጣቶችን ታደራጃለ፣ የክርስትና ባንዲራ እንዲወደስ ታረጋለ፣ ወጣቶችን ታደራጃለ በሚል ከዚህ በፊት በእምነቱ ላይ ብዙ ጊዜ ዛቻና መፈክር ያደርጉበት ነበር።
ኦርቶዶክስ ሃይማኖት ምዕመናኑን ካወደሙ እዚህ ላይ መጥቶ የሚሰቀለው ይሰቀላል። ሌላ ምንም ስትራቴጂ ይሄ ማንም ምን ይመስላል ምናምን ሁሉም ያውቃል። አዎ እዚህ ጋር መፍራት የለብንም። የምንናገረውን ተንፍሰን ሞተናል እኮ አንዱ ሞት ጨርሰነዋል። መታረዱ ነው የቀረው። እኔ አሁን ባላመልጥ እሱም ራሱ ባያመልጥ ሊያርዱን ነበር።
ለምን? ምን አጠፋን? ምን በደልን? ስለዚህ እኛ የሃይማኖት ጥያቄ ነው፣ የኛን ነው፣ የኛን ቤተክርስቲያን ያቃጠሉት የኛን ነው፣ የማንንም አይደለም። ካህን ነው የገደሉት፣ ዲያቆን ነው የገደሉት። እኛ የምንፈልገው እምነታችንን ብቻ ነው። ቤተክርስቲያናት 10 ቤተክርስቲያን እኮ የተቃጠለው። ትቀልዳላችሁ በዚህ።
በቋንቋ በዘርና በፖለቲካ ሽፋን መዋቅራዊ በሚመስል መልኩ ኦርቶዶክስ ተኮር ጥቃቶች ከጊዜ ወደ ጊዜ እየተስፋፋና እየበረታ ይገኛል።
ማንነትን መሰረት ያደረገ ጥቃት ከሚለው ጋር ነው የማያይዘው። ጾታን መሰረት ያደረገ ጥቃት ይፈጸማል። ብሔርን መሰረት ያደረገ ጥቃት ይፈጸማል። ሃይማኖትን መሰረት ያደረገ ጥቃት ይፈጸማል። ስለዚህ አንድ ኦርቶዶክሳዊ ኦርቶዶክሳዊ በመሆኑ ወይም ኦርቶዶክሳዊ በመሆኗ የኦርቶዶክስ ሃይማኖት ተከታይ በመሆኑ በመሆኗ ጉዳት፣ የተለያየ አይነት ጉዳት፣ የአካላዊ ጉዳት፣ የኢኮኖሚ ጉዳት፣ የማህበራዊ ጉዳት፣ የፖለቲካ ጥቃት፣ ማግለል፣ የተለያዩ ነገሮች ሲፈጸሙበት በማንነቱ የተነሳ ይህ ነገሮች ሲፈጸሙበት ኦርቶዶክስ ተኮር ጥቃት ልንል እንችላለን።
ኦርቶዶክስ የሚለው ቃል እንግዲህ እምነት ነው፣ የእምነት መግለጫ ነው እና ያን የሚያምኑ ሰዎችን በአካል መጉዳት፣ በስነ ልቦና መጉዳት አንደኛው እነሱ ኦርቶዶክስ ስለሆኑ ብቻ መርጦ ማለት ነው። እንደገና ደግሞ ኦርቶዶክሳውያን የሚጠቀሙበትን ተቋም ማዳከም፣ የአገልግሎት ቦታ መንጠቅ፣ ይሄ ሁለተኛው ነው። ኦርቶዶክስ ስለሚሆን ሰውየው ኦርቶዶክስ ለመሆኑ ደግሞ መገልገያ ቦታ አለው፣ የአምልኮ ቦታ አለው። ሶስተኛው ኦርቶዶክስ ተኮር ጥቃት ማለት ኦርቶዶክሳዊት ቤተክርስቲያን የምታስተምረዋን ትምህርት፣ በትምህርቱ ላይ የተመሰረተውን ባህል፣ በኦርቶዶክሳዊ ትምህርት ላይ የተመሰረተውን ቅርስ፣ በኦርቶዶክሳዊ አስተምህሮ ላይ የተመሰረተውን መዋቅርና ባህላዊ አኗኗር በርዕዮተ ዓለማዊ እይታ እየመዘኑ መስደብ፣ ማዋረድ፣ ማግለል፣ የሀገሪቷ ሕግ አካል እንዳይሆን ማድረግ፣ ለሀገሪቷ ላይ የሚደርሱ የቁሳዊ ድህነት ወይንም የሰዎች ጠባይ ሁሉ እሷን ተጠያቂ ማድረግ፣ የእሷ የሆኑ ሰዎች ወደ መንግስት ስልጣን እንዳይመጡ ማድረግ፣ ከመጡም በኋላ እንደ ስንፍና ምሳሌ ማሸማቀቅ፣ ኦርቶዶክሳዊነት ምልክት አንገት ላይ የምናስራቸውን ክሮች በትምህርት ቤት ሳይቀር ለመከልከል መሞከር፣ ኦርቶዶክሳውያን ለማስቀደስም ለመጸለይም የሚለብሱትን ልብስ ወይንም ነጠላ ለብሰው ወደ ዩኒቨርሲቲ ግቢ ወደ ትምህርት ቤት ሲሄዱ ለመከልከል መሞከር፣ ዩኒቨርሲቲ ተማሪዎች በጾም ጊዜ አጽዋማትን እንዳይጾሙ ሆነ ብሎ የፍስክ ምግብ ማዘጋጀት፣ ጾመው መፈሰክ በሚገባቸው ሰዓት እንዳይፈስኩ የምግብ ሰዓትን ለነሱ እንዳይመች ማድረግ፣ ይሄ ሁሉ ኦርቶዶክሳዊ ጥቃት ወይም ኦርቶዶክስ ተኮር ጥቃት ይባላል። ቅርስን በሚመለከት የተለየ አጠቃቅ ነው ያለው። ቅርስ በቱሪስት ገንዘብ ስለሚያመጣ ላያወድሙት ይችላሉ። ግን ምንድነው የሚያደርጉት? ሃይማኖታዊ ትርጉም እንዳይኖራቸው፣ ሃይማኖታዊ አገልግሎት እንዳይሰጡ ወደ ሙዚየም ማስገባት፣ ትርጉሙን ከሃይማኖታዊነት ወደ architectural ወይንም ወደ ኪነ ጥበብ አይነት ውጤትነት ዝቅ አድርጎ በዩኔስኮ ሂሳብ ሰው ቅርሱ ማስተላለፍ የሚገባው መንፈሳዊ ታሪካዊ ነገር ማቃለል፣ ይሄ ሁሉ የጥቃት ዝርዝር ነው። ኦርቶዶክስ ተኮር የሚባለው ከኦርቶዶክስ ጋር የተያያዘ እምነትም ሰውንም ቢሆን ንብረትንም ቢሆን ሀሳብንም ቢሆን አስተምሮንም ቢሆን አጠቃሎ በጥላቻ በሌላ ርዕዮት ማስጠቃት፣ በሌላ አስተምሮ መመዘን፣ በውጭ ገብ አስተምሮች ወይንም በሌላ አዳዲስ እምነቶች ሂሳብ በማስላት ለሀገር እድገትና ስልጣኔ አትበቂም እስከ ማለት የመዳፈር ፖለቲካዊ ጥቃት ነው።
ይቺ ለሀገር ብርቱ ዋጋ የከፈለች ቅድስት ቤተክርስቲያን ሀገሪቷን ኋላ እንዳስቀረች፣ ጭቆናን እንዳስፋፋች ለዘመናት በቆየ የሐሰት ትርክት ምክንያት ብዙ ጠላቶች ተነስተውባታል። በአራቱም የሀገሪቱ አቅጣጫ በገጠርም ይሁን በከተማ ኦርቶዶክስ ቤተክርስቲያንንና ምዕመኗን ትኩረት ያደረጉ ጥቃቶች መልካቸውን እየቀያየሩ ተከስተዋል። አንዳንዶች እንደሚሉት ኦርቶዶክስን መሰረት ያደረገ ጥቃት የለም ቢሉም በርካታ ማሳያዎችና በመረጃ የተደገፉ ማስረጃዎች እንዳሉ ማሳየት ይቻላል።
በኢትዮጵያ ረጅሙ ታሪክ ውስጥ ኢትዮጵያ ትጠቃለች፣ ግን በውጭ ጠላት ነው የምትጠቃው። ውስጥ ለውስጥ ሲሆን ደግሞ ሰው ለስልጣን አካባቢ ያለውን ሰው ሃይማኖቱን ሳይመርጥ አንድ መሳፍንት ህዝቡን አንቀሳቅሶ ሌላውን ሊያጠቃ ይችላል። በሃይማኖት እንኳን ተለያይተው ሱልጣኖቹ የይፋት ሱልጣኔት ወይ የሀረር ወይንም የአዳል ሱልጣን ከደጋው ክርስቲያን ጋር ሊዋጋ ይችላል። ያ ሃይማኖትን ለ mobilization ተጠቅመውበት ይሆናል እንጂ ሃይማኖት ተኮር አይደለም። ብዙውን ጊዜ ስልጣን ለመያዝ እኔ ልንገስ እኔ ልንገስ ነው፣ በሀገራቸው ላይ ነው። ሀገር ላጥፋ እንዲህ የሚባል ሃይማኖት ላጥፋ አይደለም። እነዛ እንኳ ሲዋጉ ለስልጣን ወይ አንድ እንሁን ላስገብርህ አይነት ነገር ነበርና ያ ጥቃት የስልጣንና ላስገብርህ ጥቃት የዝና ጥቃት ነው። ግን ከቅርብ ጊዜ ወዲህ በተለይ ባለፉት 50 ዓመታት የመጣው ርዕዮተ ዓለማዊ ስለሆነ መገለጫው
ብዙ አይነት መገለጫዎችን ልናነሳ እንችላለን። አንዳንዶቹ በጣም ጠንከር ያሉ፣ አሁን ማህበራዊ ሳይኮሎጂ ስናስተምር ይሄ ጫና ወይም oppression ወይም ብዝበዛ ወይም ጭቆና ወይም ጥቃት ከመጠነኛ የሆነ ማግለል አንስቶ በሕይወት እንዳይኖሩ እስከ ማድረግ ድረስ የሚዘረጋ ደረጃ ይኖረዋል።
ከቤተ ክርስቲያን ጋር ተያያዥነት ያላቸውን የሀገር መንግስት መሪዎችን ለምሳሌ ስም አውጥቶ ማጥቃት፣ በራምበራሶቹ፣ ደጃዝማቾቹ፣ ነገስታቶቹን ሁሉ በማርክሲዝም ስሌት ፊውዳል ጨቋኝ ብለህ ትገላቸዋለህ፣ ታሳድዳቸዋለህ። መገለጫው አንዱ መግደል ነው። ንጉስ ገለዋል፣ ጳጳስ ሰቅለዋል። ከዛ ከ50 ዓመት ወዲህ ደግሞ ባለፉት 30 ዓመታት በተለይ ከበደኖ ከአሶሳ ጀምሮ ኦርቶዶክስን ብቻ መርጦ ማረድ፣ ገደል ውስጥ መጨመር፣ ከዛ ቪዲዮ እየቀረጹ ደግሞ double ስራ፣ ድርብ ስራ ነው የሚሰሩበት። ኦርቶዶክስን ይገሉና የብሔረሰብ ፖለቲካ ይሰሩበታል። ዝም ብላችሁ ስታዩ ጭላሎን ሲገሉ ኦርቶዶክስ ነው የሚገሉት፣ ወተር ሲገሉ ኦርቶዶክስ ነው የሚገሉት፣ ካረሚሌ ሲገሉ ኦርቶዶክስ ነው፣ ዶዶላ ሲገሉ ኦርቶዶክስ ነው፣ ኮፈሌ ሲገሉ ኦርቶዶክስ ነው፣ ሻሸመኔ ኢኮኖሚ ሲያወድሙ ኦርቶዶክስ ነው፣ አዲስ አበባ ሰው በጥይት ሲደበድቡ ኦርቶዶክስ ነው፣ አጣዬ ሲገሉ ኦርቶዶክስ እና መግደል፣ ማፈናቀልና የተፈናቀለው መልሶ እንዳይቋቋም systematically replace ማድረግ፣ ማሳደድና የህዝብ አሰፋፈር ቅርጽ መቀየር፣ በሚኒስቴር ስልጣን ደረጃ በተለያዩ ደረጃ ሰዎች ስልጣን ውስጥ እንዳይታዩ ማስወገድ፣ የዩኒቨርሲቲ ፕሬዝዳንቶች፣ ዩኒቨርሲቲ መሪዎችን ብታዩ እዚህ ሀገር ውስጥ ተመርጦ የሚሰራውን ስራ፣ የትምህርት ቤት ኃላፊዎችን፣ የቀበሌ ሊቀመንበሮችን ሁሉ ከስልጣን ከኦርቶዶክስ ከሆነ ከስልጣን ማራቅ፣ ይሄ መገለጫው ነው።
እኛ አሁን በማህበራዊ ሳይኮሎጂ በሶስት ደረጃ ነው የምናስቀምጠው። የመጀመሪያ እሳቤው ነው። እሳቤው ይመጣል። ይሄ prejudice የተዛባ አመለካከት ይመጣል። ያን የተዛባ አመለካከት ምን ይከተለዋል? የማግለልና ጤናማ ባለመሆነ መንገድ የማየት ይከተለዋል። ይሄ አድጎ የሆነ ደረጃ ላይ ሲደርስ ወደ ተግባር ይቀየራል። Discrimination in action እንለዋለን። ማግለል በተግባር ሲገለጽ ማለት ነው። ያኔ መግደል፣ ማፈናቀል፣ መዝረፍ፣ ከየትኛውም ጥቅማጥቅም ማስወገድ የመሳሰሉ ተግባራት ይፈጸማሉ ማለት ነው። እና በደረጃው ስናይ በተለይ ጥቃት የምንለው የበለጠ ወደ violence የምንለውን ደረጃ ነው የሚይዘው። እና እንግዲህ ይሄ ቦታዎቿን መቀማት ሊሆን ይችላል፣ ቤተክርስቲያንን ማቃጠል፣ ምዕመኗን መግደል፣ አገልጋዮቿን መግደል፣ ከፖለቲካ መዋቅር ማግለል፣ ከኢኮኖሚ ጥቅማጥቅሞች ማግለል፣ ከሌሎችም ብዙ ይዞታዎች፣ ይሄ ማለት እንግዲህ መንፈሳዊ ይዞታዎች፣ ኢኮኖሚያዊ ይዞታዎች፣ ማህበራዊ ይዞታዎች፣ ታሪካዊ ይዞታዎች፣ ከነዚህ በሙሉ ሰዎችን ስታገላቸው ወይም ጫና ስትፈጥርባቸው ወይም ከዛ ተሻግሮ አልፎ ጥቃት ስትፈጽምባቸው መገለጫዎቹ እነዚህ አይነት ተግባራዊ የሆኑ መሬት ላይ የሚታዩ ማፈናቀል፣ መግደል፣ ማቃጠል፣ የኢኮኖሚ ጥቅሞችን መከልከል፣ መዝረፍ፣ እነዚህን የመሳሰሉ ነገሮችን ልናካትት እንችላለን።
ሰው ልጅ ይታረዳል። እኛ እኮ እየታረድን ነው።
ያለ ባህላችን ያለ አገዳደላችን አንገቱ እየታረደ እዚህ ቅድስት ቤተክርስቲያን አምስት ሰው ክርስቲያን የተቀበረ።
ሌላው ዩኒቨርሲቲ curriculum ታሪክ ሲጽፉ ኦርቶዶክስን የሚከሱ አስተምሮችን ውስጡ መጨመር ያለ ማስረጃ፣ ማስረጃም ካሉ ኦርቶዶክስ ጠልና በአድዋ የተሸነፉ ጣሊያኖች የጻፉትን መጽሐፍ እየጠቀሱ፣ የጠላት መጽሐፍ እየጠቀሱ፣ ወይ ከፈረንሳይ ወይ ከእንግሊዝ እየጠቀሱ ኦርቶዶክስን ስለሚጠሉ እነዛ የውጭ አካላት እሷ በሰራቻቸው ስነ ልቦናና ጀግኖች ስለተሸነፉ ጥላቻ አላቸው። መጽሐፍም ጽፈዋል። እሱን እየጠቀሱ ኦርቶዶክስን ማጥቃት መገለጫው ነው። በትምህርት ያጠቋታል፣ በዘፈን፣ በመዝሙር፣ በህገ መንግስት፣ በፖሊሲ፣ በሀብት ድልድል፣ በከተማ master plan ሳይቀር መንገድ ሲቀይሱ ሆነ ብሎ በእሷ የአምልኮ ስፍራ ላይ ትልቅ መንገድ ሄዶ ንብረቷን እንዲወስድባት በምህንድስና ሁለገብ ጥቃት ነው የሚፈጽሙባትና መገለጫው ይሄ ሁሉ ነው። ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና ስነ ልቦናዊ ጥቃት ነው ማለት ነው የሚከፍቱባት።
አትፈለጉም ስልጤ ውስጥ ከተባልን ባለፈው የተናገሩት ነገር አለ። አስተዳደሮቹ ናቸው ዋና እየበጠበጡ ነው ያሉት። ስልጤ ውስጥ የውሻ ድምፅና የክርስቲያን ድምፅ እንዳንሰማ ብለው
ይህ ያላባራው በቅድስት ቤተ ክርስቲያንና ምዕመኖቿ ላይ እየተፈጸመ ያለው ጥቃት ለዘመናት በመንግስት መዋቅር ውስጥ ተካቶ በግልጽም ባይሆን በስውር እየተተገበረ ይገኛል። ይህ የገሌ ሃይማኖት ነው፣ ወራሪ፣ ተስፋፊና ጨቋኝ፣ ኋላ ቀርነትን የምታስፋፋ ናት በሚል አስተምህሮ ምዕመኖቿ ሲገደሉና ሲፈናቀሉ፣ አብያተ ክርስቲያናት ሲቃጠሉ አፋጣኝና ፍትሐዊ ምላሽ ሳይሰጥ መንግስት በዝምታና በቸልታ ማለፉ እንደ ማሳያ ይጠቀሳል።
ህዝብ በአንድ ሀገር ውስጥ የሚኖሩ ህዝቦች ብዝሃነት አላቸው። በጾታም ወንድና ሴት፣ ትልቅና ህፃን እንላለን። በቋንቋም የተለያየ ቋንቋ፣ በአኗኗርም የደጋ የቆላ፣ አርብቶ አደር፣ አርሶ አደር፣ ነጋዴ፣ ወታደር፣ መምህር፣ ተማሪ እንላለን። የመንግስት ስራው እነዚህ ብዝሃነቶች በልዩነት ላይ አተኩረው ወደ መለያየት እንዳይሄዱ ልዩነታቸው ለተመጋጋቢ ህይወታዊ አንድነት ተመጋጋቢ ህይወታዊ አንድነት እንዲኖራቸው ማዕከላዊ የሆነ ህግና ስርዓት ሰርቶ ዜጎችን አስማምቶ መጠበቅ ነው። ኃያሉ ደካማውን እንዳይጎዳ በአካልም በስነ ልቦናም እንዳይጎዳው እንዳይገፋው መጠበቅ ነው። መንግስት ስራው ይሄ ነው። መንግስት ደግሞ ግብር ሰብስቦ ብዙ ሀብት ካላቸው ለሌሎቹ የማከፋፈል፣ ሀገር የማልማት፣ የጋራ መገልገያዎችን የመስራት ስራ ነው። መንግስት ሌላ እንግዲህ ጣዖት አይደለ፣ አይመለክ፣ አይሰገድለትም። ስራው እረኝነት ነው። ስልጣን ተሰጥቶት፣ መሳሪያ ተሰጥቶት፣ ገንዘብ ተሰጥቶት ህግ እንዲያስፈጽም ስልጣን የተሰጠው ህግ የሚፈጸምባቸውን ህዝቦች ለመጠበቅ ነው። አሁን ኢትዮጵያ ውስጥ ግን እየሆነ ያለው መንግስት ኦርቶዶክስ ሲገደል ምንም አይልም፣ ገዳዩን አይቀጣም። አንድ ገዳይ አእምሮ የፈጠረውን ፖሊሲ አይቀይርም፣ ህግ አይቀይርም። የዘር ፖሊሲ ለምሳሌ ሰውን በንዑስ ማንነት ነው የሚከፋፍለው። ኦርቶዶክሳዊነት ደግሞ በኢየሱስ ክርስቶስ የወይን ግንድነት ላይ በጥምቀት ሰዎች ተጣብቀው ህብረት እንዲኖራቸው የአንድ አካል ብልት እንዲሆኑ ነው የሚያደርጋቸው። ይሄ ሰውን የሚያስተሳስረውን አስተምሮ በንዑስ ፖለቲካ የዘረኝነት ፖለቲካ ስለጠላው ከፋፍሎ አይደለ ግማሹን ትልቅ ግማሹን ታናሽ ማድረግ የሚፈልገው፣ ጨቋኝና ተጨቋኝ አይደለም የሚተርከው የብሔር ፖለቲካ። ይሄ መንግስት የብሔርተኞች መንግስት ነው። የዘር ፖሊስ አለ፣ የዘር ባንክ አለ፣ የዘር ሚዲያ አለ። ባህልን ደግሞ ህብረተሰብ በተፈጥሮ የፈጠረው ሳይሆን ለፖለቲካ መሳሪያ አድርጎታል። የከሌ ባህል የኔ ባህል፣ የከሌ ሃይማኖት የኔ ሃይማኖት፣ የኔ ቦታ የከሌ ሃይማኖት ይለዋል። ኦርቶዶክስ ደግሞ ይህን ሁሉ ተሻግራ ሰውን በክርስቶስ የምታስተሳስር ሃይማኖት ስለሆነች ለዘረኛ ርዕዮት እንቅፋት ትሆናለች ተብሎ ይታሰባል። መንግስታዊ ጥቃት ለመሆኑ ገዳዮች አይያዙም፣ አስገዳይ ፖሊሲ አይቀየርም፣ ተገዳይ አይካሱም፣ ተፈናቃይ አይመለስም፣ አፈናቃይ አይቀጣም፣ የሚያፈናቅለውን ሀሳብ ያመጣው አስተምሮና ትምህርት አይቀየርም። ስለዚህ መንግስታዊ መሆኑ በዚህ ነው የሚታወቀው። የት አለ ይሄ ፖሊሲ ሰው አስገድሏል ተብሎ የተቀየረው? የት አለ የገሌ ሰው ገሏል ብሎ የታሰረው? የት አለ ይሄ ፕሬዝዳንት ይሄ የፖሊስ አዛዥ ሰው መጠበቅ አልቻለም ተብሎ የተሻረው? ከዚህ የበለጠ መንግስታዊ ለመሆኑ መገለጫ የለውም።
ማሳያዎች የሉም የምትለው አይደለም። በመዋቅር አያያዝም ላይ አሁን ለምሳሌ ኦርቶዶክስ እንደ ቁጥሯ ተወክላለች ወደሚለው አልሄድም እኔ፣ አልተወከለችም። ይሄ የ50 ዓመት ስሪት ነው። አንዳንዴ ቀና በሆነ መልኩ ካየ ነው እንዴ በዘመነ ደርግ እኮ ቤተክርስቲያን በጣም ብዙ ነገር እኔ በእኔ አካባቢ በማውቀው ብዙ ነገር ያጣነው ያኔ ነው። የቤተክርስቲያን ይዞታዎች በሙሉ ይሄ ሰፋፊ መሬቶች በሙሉ የተነጠቁት ያኔ ነው እና በሂደት የመጣ የተቀረጸ የሰዎች አመለካከት ላይ የተሰራ ነገር ነው። የበለጠ በመንግስት መዋቅር አለ ከምለው ይልቅ በሰዎች አእምሮ ላይ የተዛባ የተሰካ ነገር አለ። ያ የተዛባ ነገር የተነገረው ሰው በዘመነ ደርግ ብዙ እንትኖች እምነት ያላቸው ሰዎች ወደ መንግስት መዋቅሩ ልጆቻቸው እኮ ክርስትና እንዳያስነሱ ሲከለከሉ ነበር። ከዛም ያልፋል። አውሮፓ ሄደው የኛ ሰዎች መማር ከጀመሩበት፣ አሜሪካ ሄደው መማር ከጀመሩበት ጊዜ ጀምሮ ቤተክርስቲያንን የሚያፈርስ ብዙ ነገር አድርገዋል። በመሰረቱ እኛ ራሳችን አባቶቻችንም ጭምር እኛም ራሳችን ቤተክርስቲያንን ሊጎዳት የሚችል ነገር ብዙ አድርገናል። ይሄ ሁሉ ተደማምሮ ግን አሁን ባፈጠጠና ባገጠጠ መልኩ ቤተክርስቲያንን ለመጉዳት የሚፈልጉ ግለሰቦች፣ ቡድኖች በሚገባ እየታዩ ነው። የዚህ መገለጫ ለምሳሌ አንዳንዴ የዚህ ቤተ ክህነት የዚህ ቤተ ክህነት እያሉ ለመበተን የሚደረገው ሙከራ ስታየው ሲሰራበት የቆየው ነገር አድጎ ጎምርቶ ቤተክርስቲያንን በጣም አደጋ በጣለ ደረጃ ደርሷል ወደሚል ነው እየመጣ ያለሁት። ሙሉ በሙሉ የመንግስት መዋቅር ነው ብዬ ለማለት የምቸገረው ደግሞ እንደዚህ አይነት ነገር ሲመጡለት ይህን ተከትሎ መንግስት እኮ ብዙ ጉዳት ሊያደርስ ይችል ነበርና መንግስት ለራሱም ጥቅም ሲል ጭምር ቤተክርስቲያንን ሙሉ በሙሉ እንደው ማፍረሱን ነገር እንደ ፕሮጀክት ይዞታል ከሚለው ደረጃ ላይ አልደረስኩም። ያንን ግን ማሳያዎች ግን አሉ፣ ችግሮች ዝም ብሎ ማለፉ ግን አሉ ብዬ ነው የምወስድ።
አጋጣሚ አይደለም። አጋጣሚውን የሚፈጥሩ ፖሊሲዎችና ድባቦች አሉ። የሚፈቅዱ የጸጥታ አወቃቀሮች አሉ የሚፈቅዱ። ስለዚህ መዋቅር ነው ማለት ነው። አየህ፣ ስርዓታዊና መዋቅራዊ ነው የሚባለው ለዚህ ነው። አወቃቀሩ ይፈቅዳል። እና ይሄንን እንደ እለት ግጭት፣ እንደ አጋጣሚ፣ እንደ ሰዎች ጥል አድርጎ ማሰብ የመጨረሻ አለማስተዋል ነው። ለአንድ ጊዜ ቢሆን ጥሩ ነው። 30 ዓመት፣ ባለፉት 4 ዓመት ደግሞ መባሱ፣ ከፍ ማለቱ፣ ጠረጋው፣ ፍጅቱ። ስለዚህ በፍጹም መንግስታዊ ነው። አይ ጫካ ያሉ ቡድኖች ናቸው ካልክ እሱንም እኮ ቦታ ሰጥቶ አሰልጥኖ የሚያሰማራ እስኪመስል ድረስ መኪና ያላቸው ሰዎች አመራር እየተሰጣቸው ሀገር አቋርጠው እዚሁ ከሚሴ የተሰራውን እናውቅ የለ ከተማ አቃጥለ በሰላም በመኪና በአውቶቡስ ተጭነህ ትወጣለህ። ከዛ እንዳውም የሀገሪቷ ሚዲያ cover ይሰጥሃል፣ ይደብቅልሃል። ያለበዛ እንዳውም ተጠቂው ላይ መልሶ ዜና ይሰራል። እና ይሄ ግልጽ ነው።
ከ200 በላይ ፖሊስ አለ። ከተማዋ እንደሚታየው በጣም ጥቂት ነው። በእግር ራሱ የ5 ደቂቃ ማትሞላ ከተማ ነች። የሁሉ ነገር ሲቃጠል ፖሊስ ቢጠየቅም አልታዘዝንም የሚለውን መልስ ተሰጥቷል።
ማንኛውም ሰው በየትም ስፍራ የመኖር፣ ሀብት የማፍራት፣ ሃይማኖቱን የመከተል፣ የማምለክ ሰብአዊ መብቱ እንደሆነ ሀገሪቷ በምትመራበት ሕገ መንግሥት የሰፈረ ቢሆንም በርካታ ምዕመናን በሃይማኖታቸው ምክንያት በአሰቃቂ ሁኔታ ተገድለዋል። ሀብት ንብረታቸውን ጥለው ተሰደዋል። ሌሎች ዘግናኝ በደሎችም ተፈጽሞባቸዋል። በዚህ ምክንያት ክርስቲያኖች የስነ ልቦናና ማህበራዊ ቀውስ እንዲፈጠርባቸው አድርጓል።
እንግዲህ ማንኛውም ማህበረሰብ ወይም ደግሞ ማንኛውም structured የሆነ group ወይም ደግሞ ተደራጅቶ የሚኖር በተቋም ዙሪያ በአንድ እሴት በአንድ መገለጫዎቹ አነጋገሩ ሊሆን ይችላል፣ አኗኗሩ ሊሆን ይችላል፣ ቋንቋው ሊሆን ይችላል፣ ሃይማኖቱ፣ ስርዓት አምልኮቱ ሊሆን ይችላል። ስለዚህ አንድ አይነት መገለጫ ያላቸው ሰዎች ጥቃት ሲደርስባቸው ሊያሳዩ የሚችለው ነገር በኦርቶዶክሳውያኑም ላይ ጥቃት ሲደርስ የሚመጣ ነገር ነው። ምናልባት የኦርቶዶክሳውያን በመሆናቸው የሚደርስ ጥቃት ትንሽ ለየት የሚያደርገው ከሌሎቹ ጥቃቶች አገር የሰራ፣ አገር ያቀና፣ ታሪክ የሰጠ፣ መንግስት የሰጠ፣ እያንዳንዷን አገሪቷ ውስጥ ያሉትን መሰረታዊ መልኮችን የሰጠ ማህበረሰብ፣ ህዳጣን ሆኖ ይሄ minority ሆኖ የማያውቅ ማህበረሰብ፣ ከዛም በኋላ ከዚች ሀገር ውጪ ሌላ ሀገር አለኝ የሚል እሳቤ ኖሮት የማያውቅ ማህበረሰብ፣ ሁሉም ጊዜ ህይወቱን፣ ሃይማኖቱን እና ሀገሩን አስተሳስሮ የሚኖር ማህበረሰብ ስለነበረ ከውጪ ወራሪ ቢመጣ አንድ ላይ ሆኖ ሆ ብሎ ሲመክት የነበረ፣ ከዚች ሀገርና ከዚች ሃይማኖት ውጪ ሌላ ምንም የሚያውቀው ወይም ደግሞ ከሌ ጋር ሄጄ እጠጋለሁ፣ ከሌ ጋር እንዲያደርጋለሁ የማይል ማህበረሰብ ስለሆነ፣ ከሌሎቹ በተለየ መልኩ የማይል ማህበረሰብ ስለሆነና ያደረገውም ነገር የሰጠውም ውለታ እጅግ በጣም ትልቅ ስለሆነ ትልቅ መከዳት እንደ ሀገር ያደረገው አስተዋጽኦ ሁሉ ሜዳ ላይ እንደተጣለ በጣም እንደተከዳ እንዲሰማ ያደርጋል። ይሄ ሌሎች ሲጠቁ ሊሰማቸው ከሚችለው በተለየ መልኩ ነው። ልክ አብልተን አጠጥተን ያሳደግነው ልጅ ተነስቶ እኛ ላይ ጥቃት ሲያደርስ የሚሰማን ያህል ስሜት ማለት ነው።
እዚህ ያለው ኦርቶዶክስ፣ አዲስ አበባ ላይ ያለው ኦርቶዶክስ፣ relatively ደህና ነው በሚባለው ከተሞች አካባቢ ያለው ኦርቶዶክስ፣ ቀጥታ ጥቃቱ በሚደርስበት አካባቢ ያለው ኦርቶዶክስ የተለያየ እንትን ነው ያለው። Relatively safe የሆነ አካባቢ የሚኖረው የስሜት መዛባት ወደ የት ነው እየሄደ ያለው የሚለው የስሜት መዛባት ይገጥመዋል። ጉዳት በደረሰባቸው አካባቢ ያሉ ሰዎች አሁን ስጋት በከፍተኛ ደረጃ ይኖራቸዋል። ሻሸመኔ አካባቢ ያሉ ሰዎች፣ አርሲ አካባቢ ያሉ ሰዎች፣ ወለጋ አካባቢ ያሉ ሰዎች በስጋት በጭንቀት በፍርሃት ነው የሚኖሩት። እንደዚህም ስለሚኖሩ አሁን የየቀን ስራቸውን እንኳን በአግባቡ ለመፈጸም ይቸገራሉ።
በቃ አሁን እኔ ሀሳቤ ወደዛ እንኳን ተመልሼ መኖር አልችልም፣ እፈራለሁኝ። እኔ አልችልም እዛ መቀመጥ። ያው እዚሁ እንግዲህ እንደምን ቤት ኪራይ ፈልጌ መቀመጥ ነው ሀሳቤ እንጂ ወደዛማ አልመለስም። አይመልሱኝም። እንደውም ልመለስ ብል አይመልሱኝም፣ ወደዛ አይመልሱኝም።
እኔን አሁን እሱ እንደ አባቱ ሊሆን እንደሚችል ያውቃሉ እነሱ። ስለዚህ እንደ አባቴ እኔንም ለመግደል ይፈልጋሉ። እኔ እዛ መሄድ እኔ አልችልም።
ክርስቲያን ሆነን ስናስበውና እንዲያው እንደ secular ስናስበው የተለየ ነው ስነ ልቦናው። ክርስቲያናዊ ጥንካሬ ሲኖር የምታዳብረው ስነ ልቦና አለ። Secular ሆነ ለሆድ ብቻ ስትኖር የምታዳብረው ስነ ልቦና አለ። ያው ጥቃት የተለያየ ስነ ልቦና ልታበቅል ትችላለህ። እውነተኛ ኦርቶዶክሳዊ ክርስቲያን ስትሆን ጥቃቱ የበለጠ ያጀግንሃል። የበለጠ ሃይማኖትህን እንደገና አይተህ ለሷ ብለህ እንድትሞት ያሰባስብሃል። እና አሁን ኦርቶዶክሳዊንን የማንቃት የማሰባሰብና ድሮ ድሮ ጠላት ከውጪ ብቻ ነው የሚመጣው የሚለው አስተሳሰብ አሁን የለም። በትምህርት በኩል የውጪ ጠላት አገር ውስጥ ጠላት ሰርቶልሃል የሚለውን መልእክት ለማስተላለፍ መልካም አጋጣሚ ፈጥሮ ሰውን የሚያሰባስብ ጥንካሬን የሚመልስ፣ ድንበር ላይ ብቻ ሳይሆን ጀግንነት የሚፈለገው አገር ውስጥም ጠላት እንዳለና ማስተካከል እንደሚፈልግ ጠንካራ ስነ ልቦና የሚፈጥር ይመስለኛል። በሌላ በኩል ደግሞ መንግስት ይጠብቀኛል፣ መንግስት መድኃኒቴ ነው ብሎ የሚያስብ ሰው ጥቃት ሲደርስበት ፕሮፓጋንዳውም ለምን እንደተጠቃ ስለማያውቅ በቀጥታ መጥቶ ቤቱ የገደለውን ወይም መሬት የቀማውን ወይንም ቤቱ ያቃጠለውን ሰውዬ ጠላት አድርጎ ካየ የመጠራጠርና የመጠላላት ለውጪ ጠላት የበለጠ ሀገሪቷን የማጋለጥ ክፉ ያለመተማመን ስነ ልቦናን ሀገሪቷ ውስጥ ይፈጥራል። በሌላ በኩል ደግሞ የተጠቃው ቤተሰብ አለኝታ የለኝም፣ የሚጠብቀኝ መንግስት የለኝም ሲል ተስፋ ወደ መቁረጥ፣ ወደ አመፀኛነት፣ ራሴን እከላከላለሁ ብሎ ህጎችን ሁሉ ወደ መጣስ ሊሄድ ይችላል። ይሄ ለሀገር መጥፎ ነው።
ጥቃት የሚደርስበት ሰው በተለይ ደግሞ ተደጋጋሚ ጥቃት የሚደርስበት ማህበረሰብ የሚያሳያቸው ጠባዮች አሉ። አንደኛው ከፍተኛ የሆነ የበታችነት ስሜት ነው። ከፍተኛ በሆነ መልኩ ከልጅ እስከ አዋቂ መብት እንደሌለው፣ መብቱን መጠየቅ እንደማይችል፣ ከሌሎች ያነሰ እንደሆነ ወይም ደግሞ ልክ ሁለተኛ ዜጋ ሶስተኛ ዜጋ ሆኖ እንደሆነ ያህል ሌሎች ብቻ ሳይሆን የሚያዩት ራሱን እንደዛ ማየት ይጀምራል። በተለይ ጥቃቶች ተደጋጋሚ ሲሆኑ። ሁለተኛው ፍርሃት ነው። በፍርሃት ማለት እስካሁን የደረሰውን በማሰብ ነገስ ምን ይደርስብኝ ይሆን፣ ተነጎዲያስ ምን ይደርስብኝ ይሆን ብሎ በፍርሃትና በስጋት በሰቀቀን መኖር ነው። ሶስተኛው የወደፊቱን አልሞና አቅዶ እንደው እንዲህ ሆናለሁ እንዲህ አደርጋለሁ ብሎ የመስራት ሞራል መቀነስ፣ ተነሳሽነት መቀነስ፣ በኢኮኖሚም ሊሆን ይችላል፣ በትምህርትም ሊሆን ይችላል፣ በኑሮም ሊሆን ይችላል። ነገ እንዲህ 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 አድርጌ ይሄ ተወልጄ ያደግኩበት ሀገር ስለሆነ እንዲህ አድርጌ እንዲህ አይነት ንብረት አፍርቼ እንዲህ አይነት አስተዋጽኦ አበርክቼ ብሎ ማሰብ እንዳይችል ያደርጋል። ምክንያቱም ነገ የሚባለውን ነገር ተደጋጋሚ ጥቃቶች ስለሚያጠፉት፣ ተደጋጋሚ ጥቃቶች የሚያደርጉት የሰው ጭንቅላት ውስጥ ምንድነው timeline ኑም disrupt ያደርጋሉ። ስለዚህ ነገ እንዲህ ይሆናል የሚለውም በእርግጠኝነት አሁን እንደምንተነበየው ወይም ደግሞ በሰላም ያለ ጥቃት ሳይደርስበት በደህንነት ያለ ሰውና structured የሆነ በተቋም በሚመስል መልኩ ጥቃት የሚደርስበት ሰው እኩል ነገ እንዲህ እሆናለሁ ሊል አይችልም። ምክንያቱም መሰረታዊ የሆነ ነገሮች ውስጥ ተሳትፎ እንዳይኖረው እንደተደረገ ስለሚያስብ፣ ሊኖረው እንደማይችል እንዲያስብ በጥቃቶች ስለተደረገ፣ ነገ ተመሳሳይ ጥቃት ደርሶብኝ ልሞት እችላለሁ የሚል ፍርሃት ስላለው ሁልጊዜም አዎንታዊ ነገር ሳይሆን አሉታዊ ነገርን እያሰበ እየሰጋ ይኖራል። ይሄ ሌላው የስነ ልቦና ቀውስ ነው። ከዛ ውጪ ግን በእነዚህ ምክንያቶች የሚመጡ ከስነ ልቦና ቀውስነት አልፈው የአእምሮ ህመም ደረጃ የሚደርሱ ደግሞ ሌሎች ጉዳዮች ይኖራሉ።
ወዴት ነው እየሄደ ያለ ይሄ ሀገር? ምንድን ነው እየመጣ ያለው? ምንድን ነው ዕጣ ተስፋችን እጣችን የሚል ስሜት እንግዲህ እኔ እንደ ግለሰብ ምንም አልተነካውም። የተነኩት ይህ ጉዳት የደረሰባቸው ሰዎች ነገ ያ ግር ብሎ የሚያጠቃ ወጣት እንደገና ነገ ደግሞ ግር አድርጎ የሚያስነሳውና ጥቃት የሚያስፈጽመው ሰው ይኖር ይሆን የሚል ፍርሃት፣ ጭንቀት ይኖራቸዋል። ቁጥራቸው ከፍተኛ የሚባሉ ሰዎች የሚወዷቸውን ሰዎች አጥተዋል። ባል፣ ሚስት፣ ልጅ፣ እናት፣ እህት፣ ወንድም አጥተዋል። በማንነታቸው በደረሰባቸው ጥቃት እነዚህ ሰዎች የድህረ አደጋ ሰቀቀን በሚባል ቀውስ ውስጥ ወይም ትራውማ ውስጥ ነው የሚኖሩት።
መንግስት የልጄ እንደሚፋረድልኝ ከዚህ በላይ የምናገረውም ነገር የለኝም።
ስትጎዳ ያስለቅሳል ብዬ ነው።
መግቢያ የለኝም፣ መውጫ የለኝም። ተው ስለ እግዚአብሔር፣ ስለ እግዚአብሔር፣ እኔ እግዚአብሔር ሰው ከሆናችሁ በክርስቲያን አምላክ ከሆናችሁ በክርስቲያን አምላክ፣ ሙስሊም ከሆናችሁ በሙስሊማችሁ አምላክ፣ እኔ መግቢያ የለኝ መውጫ የለኝ አይነ ስውር ነኝ። ስለ እግዚአብሔር ስላቸው ጥራሹ ቤቱ በጋስ እያርከፈከፉ ንብረት በሞላ አቃጠሉት።
ባለፈው ጥቃት በደረሱበት ጊዜ አንዲት እህት የመደፈር አደጋ ገጥሟት ነበረ እና ከዛም በኋላ ብዙ አይነት ምርመራ ብዙ አይነት ሕክምና አድርጋለች። ምንም እንኳን የሚያስቸግራት ስነልቦናዊ ህመም ቢሆንም ባለማወቅም ባለመረዳትም የማህፀን ሐኪሞች ጋር የማይቆም ፈሳሽ ኖሯት የማህፀን ሐኪሞች ጋር ትሄዳለች። HIV ትመረመራለች። የደፈሯት ሰዎችን ስለማታውቃቸው እርግዝና ትመረመራለች። በጣም ብዙ ነገር ካደረገች በኋላ እኛ ጋር መታ በምርመራ ያየነው ነገር ምንድነው? ማንኛውም ሁኔታውን የሚያስታውስ፣ የተፈጠረውን የደረሰባትን የሚያስታውስ፣ በጥቃቱ ጊዜ የነበረ ሁኔታ ወይም ደግሞ ወደዛ የሚሄድ ሐሳብ፣ ስልክ ሲደወልም ከዛ አካባቢ ጥላ ወጥታለች አሁን አካባቢውንና ከዛ አካባቢ ማንኛውም ነገር የሚያገናኝ ነገር ሲመጣ ትውስታው ይመጣል። ስለዚህ በጣም ትፈራለች፣ ራሷን ትከላከላለች፣ ቀሚሷን ጨብጣ ትይዛለች። ልክ እንግዲህ አመት 2 አመት ሆኖታል። አሁን እየተደፈረች ያለች ያህል ራሷን ትከላከላለች። ከዛም በኋላ ህይወቷ እሷ የምትለው ላይመለስ ተቀይሯል።
በጣም ታዝናለች፣ በጣም ትከፋለች። ፊት ተጫዋችና ተግባቢ የነበረች ልጅ አሁን በጣም ዝምተኛ ናት፣ ብቻዋን ነው የምትሆነው። ከዛ ትውስታዎቹ ደግሞ ይመጣሉ፣ እንቅልፍ ይነሷታል ማታ ማታ፣ ቀን ቀን ደግሞ እንደገና በስራ ቦታ ላይ ብቻዋን ትሆናለች። እና ይሄ ያለፉት አመታት በሙሉ እሷ እንደምትለው ልክ እንደዛን ቀን ነው። ልክ ሰው ሞቶበት በየቀኑ እንደማስቀበር ያህል ነው። አንድ ጊዜ ተደፍሮ በየቀኑ የመደፈር ያህል ስሜት ነው የሚሰማት። ሌላም እንደዚሁ ተመሳሳይ እንግዲህ ይሄኛው ሰውዬ ደግሞ ማስታውሰው በአጋጣሚ ነው እዛ ቦታ፣ የዛ አካባቢም ነዋሪ አይደለም። የዛ አካባቢ ነዋሪ አይደለም። በአጋጣሚ ነው እዛ አካባቢ ሄደው። የከባድ መኪና ሹፌር ስለነበረ እየነዳ እያለፈ ነው በዛ አካባቢና ሲያዩት ከነሱ የተለየ ሰው ነው። ከነሱ የተለየ ያደረገው አንዱ ሃይማኖቱ ነው። ስለዚህ ከነሱ የተለየ ሰው ነው። በአካል ከፍተኛ የሆነ ጥቃት ነው የደረሰበት። እኛ ጋር እንኳን ሲመጣ ጭንቅላቱ በጣም ብዙ የጭንቅላቱ ክፍል ተጎድቶ ነበር። ከፍተኛ የሆነ ድብደባ ደርሶበት ነበር እና ሕክምና እኛ ጋር መምጣት ያሰበው መኪና ለመንዳት በሞከረ ቁጥር፣ ያንን መኪና ባየ ቁጥር፣ እንዲሁም ቤት ውስጥ ሆኖ የተፈጠረው ነገር ብቻ ነው በስዕል ጭንቅላት ውስጥ የሚመጣው። ከሱ ባሻገር የሚለው ምንድነው? ድንዛዜ ነው። በቃ ውስጤ ደነዘዘብኝ። ፊት ልጄን የምወዳት ከባለቤቴ ጋር በፍቅር ምኖረው የፍቅር ስሜት እንኳን መኖር እንዳልችል ሆነ፣ ድንዝዝ አልኩኝ። የደረሰብኝ ጉዳት ይሄንን አደረገኝ ብሎ በሕክምና ሂደት ውስጥ ብዙ አሳልፏል እሱ። እና እንደው ለማሳያ ያህል የተለያየ ወንድም ቢሆን ሴትም ቢሆን የደረሰብን ጥቃት አካላዊም ቢሆን ጾታዊም ቢሆን እንዲህ ያለ የአእምሮ ህመም ሊገጥመን ይችላል። ይሄ አንዱ ህመም እንደሆነ ግን ተመልካቾች እንዲረዱ ትፈልጋለሁ። ወይም ደግሞ ሰዎች በሚደርስባቸው ጥቃት ምክንያት የሚገጥማቸው አንድ ህመም ብቻ ነው። በጣም እልፍ አላፍ የሆኑ በጣም ቁጥራቸው ብዙ የሆኑ የአእምሮ ህመሞች፣ የስነ ልቦና ስብራቶች ከጥቃት በኋላ ይመጣል።
እኔ የመጨረሻ ግባቸው ምን ሊያደርጉ ይችላሉ ብዬ ሳስብ የፖለቲካ የበላይነትን መውሰድ ይፈለጋል። የፖለቲካ የበላይነት ማለት ዝም ብሎ እዛ ጋር ወንበሮች አይደሉም፣ እሳቤ ነው። ኦርቶዶክስ ለ2000 ዓመታት በዚህ ሀገር ላይ ባደረገችው አስተዋጽኦ የተነሳ በላይ ላይ በሚታይ ነገር ባይገኝም ይሄ ሶፍትዌርና hardware የምትሉት አለ አይደለ? ሶፍትዌሩ የኢትዮጵያ እሳቤ በብዛት አሁንም በኦርቶዶክስ የሚመራ ነው የሚል አመለካከት አለ። ስለዚህ ይህን የፖለቲካ የበላይነት መመለስ መቀየር ይፈለጋል።
የጀርመን አይሁድን ሲፈጅ ምንድን ነው መጨረሻው? አይሁዶች የእኛን ንብረት ወሰዱ፣ እኛ ሀገር እንዳንገነባ እነሱ ሀብት ሰበሰቡ። አብዛኛው እኮ የዚህ አይነት ጥቃት ማዕከል የሚያደርገው ሆድን ነው፣ ቁሳዊ ብልጽግናን ነው። ማርክሲዝም እኮ ፊውዳል ሲጠፋ ሀገር ገነት ትሆናለች፣ ለእያንዳንዱ እንደየስራው ለእያንዳንዱ እየችሎታው ይከፈለዋል። መኪና ተሳፍረህ አትከፍልም፣ ምክንያቱም ሁሉ ነገር የጋራ ነው። ሰው ሆቴል አድረህ ያልጋ አትከፍልም፣ ምግብ ቤት በልተህ አትከፍልም፣ ግን ትሰራለህ። ለእያንዳንዱ የስራው ለእያንዳንዱ ለየችሎታው። ስለዚህ ብዙ ሀብት ያለው ምንም የሌለው የሚባል ነገር የለም፣ እኩል ይሆናል የሰው ልጅ። ስለዚህ ያኔ ሰው የምትገለው ለምንድን ነው? ብዙሃኑን እኩል ለማድረግ ነው። ማንን ነው የምትገለው? እኩል እንዳንሆን የከለከለንን ብለህ ታሰላለህ። በዛ ስሌት መሰረት ነው ጠላትና ወዳጅ የምታበጀው። ሀሳቡን ስታየው መልካም ይመስላል። ሰውን እኩል ማድረግ ነው። እኩል ለማድረግ የምትሄድበት መንገድ ግን መግደል ከሆነ የቱ ጋር እንደምታቆም አታውቅም። ለዛ ነው ያኔ ኢህአፓ፣ ቀይ ሽብር፣ ነጭ ሽብር፣ ደርግ ተብሎ ማቆሚያ የሌለው እልቂት እስቲ ማንን ነው እኩል የሚያደርገው? ልክ እንደዛ ሁሉ አሁንም ሰዎች የኔ ነው ያሉትን፣ ምክንያቱም ንዑስ ማንነት ነው ብለናል። ንዑስ ማንነት ሰፈርህን፣ ታሪክህን፣ ቋንቋህን፣ ቁመትህን፣ color ህን ሊሆን ይችላል። ብቻ የመረጥከውን ማድረግ ትችላለህ። ሃይማኖትንም ንዑስ ማንነት ማድረግ ትችላለህ። እኛ ሙስሊሞች፣ እኛ ክርስቲያኖች፣ እኛ ፕሮቴስታንቶች፣ እኛ ካቶሊኮች፣ እኛ ዋቂ ፈታዎች፣ እኛ ምናምን ብለህ ንዑስ ማንነት አድርገህ ከዛ በኋላ ለዛ ማንነት ላልከው እዛ ሳጥን ውስጥ ለሚገባልህ group ገነት የምፈጥርልህ እነንትና ሲጠፉ ነው። የእነንትና እምነት የእነንትና ባህል ሲጠፉ ነው። ቦታ ሲለቁልህ፣ እምነታቸው ሲደለዝ፣ ታሪካቸው ሲበላሽ ብለህ ፍልስፍና ትፈጥራለህ። የፈጠርከውን ፍልስፍና እንደ ትክክለኛ ነገር ታምናለህ። ወደ አምልኮ ደረጃ ታሳድገዋለህ። ያ በአእምሮ ከጻፍከው በኋላ እሱን ስትፈጽመው የምታገኘው ምቹ ዓለም አለ። በምናብህ ግብ አለህ ማለት ነው። ምናብህ ውስጥ ማርክሲዝም ገነትን በምድር ለመትከል እንደሞከረ እግዚአብሔር የለም ብሎ አሁንም ይሄን እምነት ይሄን ባህልና እነዚህን ሰዎች ሳጠፋ የኔ ያልኳቸው ሰዎች እንዲህ ይሆንላቸዋል ብለህ አስበህ ሊሆን ይችላል። ልዩ ኑሮ ይኖራሉ ብለህ ሊኖር ይችላል።
የፖለቲካ የበላይነት ማምጣት ይፈልጋሉ። የኢኮኖሚ የበላይነት ማምጣት ይፈልጋል። በዚህ ሂደት ውስጥ ኦርቶዶክስን ማዳከም ያንን የበላይነት ለማምጣት ያግዛል ብሎ የማሰብ ነገር አላቸው። እኔ አሁን አንዳንድ የማልጋራው ብሎ ብሎ መጨረሻ ላይ ኦርቶዶክስን ማጥፋት ነው ከሚለው አይደለም። እኔ ግባቸው የሚመስለኝ ለእኔ የምረዳው ግብ ዝም ማስባልና ሁሉንም ነገር ዝም ብሎ የሚቀበል ማህበረሰብ መፍጠር ነው። እንደ ኦርቶዶክስ ይሄ ትክክል አይደለም፣ ሀገራችንን የሚጎዳ ነው ማትል ዝም የሚል የበታችነትን የሚቀበል ማህበረሰብ ለመፍጠር እንቅፋት ነች ኦርቶዶክስ ብሎ ያስባሉ።
ልክ አሁን አንድ ፕሮፌሰር ሲናገር ነበረ። ወደዚህ ከአዳማ ነው መሰለኝ የመጣው። ከዚህ እስከ ሰላሌ ሲሄድ መንገድ ግራና ቀኝ 300 አብያተ ክርስቲያናት አየሁ። የሚያስደነግጠው ከቆጠርኳቸው በላይ አሁን ሊሰሩ የተጀመሩ መሰረቶች ናቸው። እኛ ለራሳችን 3 ጊዜ አልበላን፣ እቺ ኦርቶዶክስ መሬት ትወራለች። አሁን ተመልከተ፣ የዛ ሰውዬ ጭንቀት 3 ጊዜ መብላት ነው። ፕሮፌሰር የሆነው 3 ጊዜ ለማብላት ሆኖ ግን ለማብላት የመረጠው መንገድ በአምልኮ ቤት የተያዘውን ቤት ማፍረስና አምላኪውን ማጥፋት ነው። በፕሮፌሰር ደረጃ ይሄ ከተነገረ ፖሊስና ሕፃን ሰው ቢገል ስርዓታዊ፣ ትምህርታዊ፣ አቅራዊ ነው እና ግቡ በምናብ የተፈጠረውን ምቹ አገር ለመፍጠር መንገዱ ኦርቶዶክስን ማጥፋት ሆኖ ስለተገኘ ነው። እንደሱ ነው እኔ የምረዳው እና ማየውም እውነቱም የሚያሳየው ከወለጋ ጀምሮ መጥረግ፣ ምዕራብ ሸዋን ሃይማኖት ማስቀየር እና ማባረር፣ ሸዋ ውስጥ ሄዶ ለባህል በኢትዮጵያ ሕዝብ ግብር የባህል አምልኮ ቤት እየሰሩ ግን ታቦትን ወንዝ ውስጥ መጣል፣ እዚህ ሰላማዊ ቦታ የተክልዬ ያቀኑትን የተቀደሰ የተጠመቀ ሕዝብ ሰላሌ ሕዝብ ክርስቲያን ነው። እዚህ ጋር ከመድረሳቸው በፊት ግን ከሰላሌ የወጣ አንድ ጀግና ድሮ ካለ እሱን ፈልገ ስሙን ታጠፋለህ። ጎበና ትለዋለህ፣ እከሌ ትለዋለህ። ግን ድሮ ሰው ሲያጠፋ የነበረ ገዳይን ደግሞ ጀግና ታደርገውና ፋውንዴሽን ትሰራለታለህ። ከፍ ከፍ አላማህን ይነግራል ማለት ነው። ማንን ለጀግንነት እንደመረጥክ አየህ፣ ንግግሮች ይናገራሉ። Already ኦርቶዶክስ ጠልነትን ኦርቶዶክስ ከሆነ ሰውየው ጀግናው ስሙን ታጠፋለህ። ከውጪ ጠላት ጋር ተሰልፎ ኢትዮጵያን ከወጋ ደግሞ ከፍ ከፍ ካረከው አንተም ራስህ ወጊ ነህ ማለት ነው። እና በጀግና አመራረጥ ራሱ ብዙ ተናግሯል። ሰው ስለማያስተውል ነው እንጂ ወዴት እየሄድን እንደሆነ በፕሮፓጋንዳ እናውቃለን ማለት ነው። ኦርቶዶክስ ጠልነቱ የቆየ ነው፣ በጣም የቆየ ነው። 50 60 ዓመት የሞላው ነው። አሁን ፍሬ አፍርቶ ነው ማረድና ማፈናቀል የጀመረውና ኦርቶዶክስ ጠልነት ግልጽ ነው። ግቡ እነሱ ናቸው የሚያውቁት። ይሄን የሚያደርጉ ሰዎች በምናባቸው ነጻነት የሚባለው ቃል ምን እንደሚሰጣቸው እነሱ ናቸው የሚያውቁት። በማርክሲዝም ግልጽ ስለሆነ ነው፣ ለእያንዳንዱ እንደየስራው ለእያንዳንዱ የችሎታው ስለሚል። የኛው ነጻነት የሚለው ግን ምን እንደሆነ እግዚአብሔር ይወቀው። ሌላ ሰው ማጥፋት ነጻነት ከሆነ፣ ሌላ ሃይማኖት ማጥፋት ነጻነት ከሆነ፣ ኦርቶዶክስን ማጥፋት ነጻነት ከሆነ እንግዲህ አጥፊው ነው የሚያውቀው።
እኔንም ገድለውኝ ነበር። ስለዚህ ይሄ የብሔርተኝነት ሳይሆን የሃይማኖት ጉዳይ ነው። ወንድሜን እኔ በግልጽ ያጣሁት በሃይማኖቱ ኦርቶዶክስ ክርስቲያን ስለሆነ ወንድሜ ታረደው።
የትም ቦታ እዚህ የፖለቲካ እንትን የለኝ፣ ምንም ግንኙነት የለኝ። ግን እዚህ ኡራኤል ቤተክርስቲያን አገልጋይ ነኝ።
የቱርፋ አገልግሎት ስብከት አስተምራለሁ። የልማት ኮሚቴም ነኝ ኡራኤል ላይ ማለት ነው። የሰንበት ደግሞ እዛም ስብከተ ወንጌል አካባቢ ውስጥ አገለግላለሁ። ከዛ ውጪ ከሰፈር ጋር እንዲህ ሆነ የሚል ምንም relation የለም። ሁሉም በፍቅር ነው።
ቅድስት ቤተ ክርስቲያን ለአፍሪካውያን የተስፋ ብርሃን የምትፈነጥቅ፣ ለዓለም ሁሉ ብርሃን ሆና የምትታይ፣ ለምእመኖቿ የመንግሥተ ሰማይ መንገድን የምታሳይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የዋጃት፣ ሐዋርያት በተጋድሎ ያጸኗት እውነተኛ ቤተ ክርስቲያን ናት። ይቺ እውነተኛ ጥንታዊና ታሪካዊ ሃይማኖት ጥንትም ዛሬም ወደፊትም በፈተና ውስጥ ትቆያለች። ነገር ግን ጠላቶቿን ሁሉ ድል ነስታ እስከ ምጽአት ድረስ ትዘልቃለች። የእርሷ በጽናት መኖር የአማኞቿ ጥንካሬ ነው። ከሚደርስባት ፈተና ሰማዕት ሆነውና ጥቃትን ተከላክለው ጸንታ እንድትኖር መስዋዕት ሲከፍሉ ነው። በተለያዩ አቅጣጫና ስልት የሚደርስባትን ጥቃት ለመከላከልና ቤተ ክርስቲያንን ለመታደግ የተቃጠሉ አብያተ ክርስቲያንና በሰማዕትነት ያረፉ ምዕመኖቿን ከመዘከር በዘለለ ቅድስት ቤተ ክርስቲያናችን ከነክብሯ ጸንታና ጎልታ እንድትታይ የመፍትሄ አቅጣጫና ስልት በእጅጉ ያስፈልጋል።
ሀገር ለስሙም ቢሆን መንግስት ስላለው፣ ኦርቶዶክስ ጠልም ቢሆን ስርዓት ስላለው እሱም የመፍትሄው አካል እንዲሆን ሊገፋ ይገባል። ቤተክርስቲያን አዎ ልጆቿን ሰብስባ መፍትሄ ማማጣት ትችላለች። ጉዞ ከባድ ይሆናል። መንግስትን ግን ወደዛ ገፍቶ አብሮ ለመልካም እንዲሰራ ማድረግ ያቀለዋል ጉዞውን። ዞሮ ዞሮ የሚጠቃ ሰው እኮ መፍትሄ ማግኘቱ አይቀርም። አንድ ጅብ በር ዘግተበት ብትደበድበው፣ ድመትህን እንኳን ውሻህን እንኳን መውጫ ከልክለው ብትደበድበው ይበላሃል፣ ይነክስሃል። አሁን በር ዘግቶ መደብደቡ እየበዛ ስለሆነ ወደዛ እንዳይሄድ መፍትሄ ይፈልጋል። እና እንደኔ የመጀመሪያው ሞዓ ተዋህዶ የጠየቀውን አይነት ጥያቄ ጠይቆ መልስ ምላሽ ማግኘት ነው። ህጋዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ምላሾች ማግኘት አለብህ። እኔ ዜጋ ነኝ ወይስ አይደለሁም ነው የመጀመሪያው ጥያቄ። ነህ ከተባለ ለምን እጠቃለሁ ነው። ለምን አታስቆምም? ምንድነው የምትፈልገው ብለው መንግስትን መጠየቅ ነው በአንድ ድምጽ። ይሄ ምእመናን በህብረት የሚሰሩት ነው። መጀመሪያ መብታቸው መጠየቅ አለባቸው። ምእመናን ነፃ አውጪ እንደሌለ ማመን አለባቸው። መፍትሄ አምጪ እንደሌለ ማመን አለባቸው። ስርዓቱ እንደጠላቸው ማወቅ አለባቸው። ስለዚህ ስርዓቱ እንዲስተካከል፣ የተሳሳተ ርዕዮተ ዓለሙን እንዲሰርዝ፣ ኢትዮጵያ ኦርቶዶክሳውያንም መሆኗን እንዲቀበል ግፊት ለማድረግ መተባበርና ድምጽ ማሰማት አለባቸው።
ከቤተክርስቲያን አካባቢ በግል ከሚደረጉ ምላሾች እኔ መዋቅራዊ የሆኑ ምላሾች መጠንከር አለባቸው ብዬ ወስዳለሁ። ሰው ለመዋቅራዊ ምላሾች የበለጠ የመከተል እድል አለው። By the way እኔ አሁን አባቶች በሰልፍ፣ ጳጳሳቱ በሰልፍ ሰውን በማንነቱ መግደል ይብቃ ብለው ወደ መስቀል አደባባይ ጉዞ ነገ ሄዳለሁ ቢሉ ንቅል ብሎ የአዲስ አበባ ሕዝብ የሚወጣ ይመስለኛል። ይሄ ደግሞ መንግስትን በጣም የሚያስጨንቅ ይመስለኛል። ይሄ ለኦርቶዶክስ ከመጨነቅ የሚመጣ አይደለም፣ ለስልጣንም ከመጨነቅ ጭምር ይመጣል። ስለዚህ እንዲህ አይነት ምላሽ አላይም። ጠብቆ ጠብቆ የሆነ ጊዜ የሆነ ወረቀት ምላሽ ምናምን ካልሆነ በስተቀር ምዕመናንም እንደ ምዕመናን በአብዛኛው ብሶትን ከእንትን ከማለት ይልቅ የተጠናና እንዴት ተጽዕኖ መፍጠር አለብኝ በሚል መልኩ ይሄን አይደለም። ለምሳሌ ኦርቶዶክሳዊ ምሁር ቤተክርስቲያንን ለማዳን በቃ በጅምላ ወደ ፖለቲካው ውስጥ መግባትና ተሰግስጌ መቀየር አለብኝ ብሎ ያስባል። ያ ሀሳቤ ብዙ የለውም። ይሄ ሲገነባ ሲገነባ ቆይቶ ነው አሁን መሰረቱን እንትን የተቀየረው። ከ30 ዓመት በፊት ኦርቶዶክስን እየጠላም ቢሆን በአብዛኛው በኦርቶዶክስ የተመዘገበ ሰው ነበረ መዋቅሩ ላይ የነበረው፣ ወይም ለኦርቶዶክስ ዴንታቢስ ቢሆንም መዋቅሩ ላይ በብዛት ነበረ። ከዛ በኋላ ባለፈው 30 ዓመት በተለይ በ27 ዓመት የሆነው ግን ከዛ ከመዋቅሩ እንደ ቡድን ሸሽቷል። ያኛው ስላሸሸው ብቻ ሳይሆን እሱም አልፈለገም። ውስጥ ገብተህ ደግሞ መዋቅሩ ላይ ሳትገባ ልትለውጠው አትችልም።
ሁሌም ይባላል አይደል? የውጭ ጠላት የሚያሸንፍህ ውስጥህ ጠንካራ ሳይሆን ሲቀር ነው። ስለዚህ ከሁሉ በላይ ምእመናን የሚጠበቅባቸው ከቤተ ክርስቲያን ጋር ያላቸውን ትስስር ማጠንከር ነው። ጊዜያዊ ቁጭቶች፣ በስሜት የሚደረጉ ነገሮች ችግር የላቸውም፣ ግን ረዥም ጥቅም የላቸውም። ስለዚህ ቁጭ ብሎ ማሰብ ይጠበቅባቸዋል። ምእመናንም እኔ በፈረሰው በኩል ለመቆም ምንድነው ማድረግ የምችለው? በሙያዬ ምን ማድረግ እችላለሁኝ? በደብሬ ምን ማድረግ እችላለሁኝ? በሰበካ ጉባኤ ብሳተፍ ምን ማድረግ እችላለሁኝ? ባላቸው ሙያ በሙሉ ቤተክርስቲያንን መርዳት ይችላሉ። ባላቸው አቅም በሙሉ ምእመናንን መርዳት ይችላል። ጥቃት የደረሰባቸውን ምእመናን በተለየ መልኩ ቅድም ያልናቸው የስነ ልቦናዊ ችግሮች በአብዛኛው የሚፈጠሩት ድጋፍ ሳይገኝ ሲቀር ነው። ስለዚህ ምእመናን በህብረት ጥቃት የደረሰባቸውን ሰዎች መጎብኘት፣ ማጽናናት፣ መልሶ ማቋቋም የምእመናን ኃላፊነት ነው።
ህዝቡን በአንድ አጀንዳ እና በአንድ ግንዛቤ ስር ማሰባሰብ፣ ግንዛቤውም ጥቃቱ ስርዓታዊ ነው አይቀርም ካላስቆምከው የሚለው ነው። አጋጣሚ አይደለም፣ ኩነት አይደለም፣ ርዕዮተ ዓለማዊ ነው። ስለዚህ ተነስተ አቁሙ ማለት አለብህ የሚለው ስር ምእመናን እንዲደርሱ በዛ እንዲስማሙ ቤተ ክህነትም ቤተ ማነው አባቶችም ሊቃነ ጳጳሳትም መምህራንም መስራት አለባቸው። የሚጠፋም ማህበረሰብ ቆመህ አስራት ክፈል፣ ይሄን አድርግ፣ ይሄን አድርግ ብቻ አትለው። ህልውናው እንዳይጠፋ የአጀንዳ አንድነት እንዲኖረው ማድረግ፣ አጥፊዎቹን ተዉ አውቀናል ማለት የምእመናንና የቤተክርስቲያን አባቶች መሪዎች ስራ ነው። በሰላም ጊዜ ራስን ለማሳወቅ የሚሯሯጠው ሁሉ አሁን የት አለ? ሰው ሲታረድ የት አለ? እያስጨበጨበ ህዝቡን በሰላም ጊዜ በመከራው ጊዜ እንዲተባበር ለምን አይመራውም? እንዲመራው ያስፈልጋል። አሁን መፍትሄ ያስፈልጋል ማለት ነው።
ለማንኛውም ጥፋት ትዕግስትን መቀነስ ነው። ትዕግስትን መቀነስ ስል ትዕግስት እንደ ትዕግስት አይደለም፣ ያጠፋ ሰው እንዲቀጣ አይደል? መቼም ሁሌም ነው አይደለም ይባለው፣ እግዚአብሔር ራሱ ፈታሔ በጽድቅ ኮናኔ በርትዕ ነው። ስለዚህ በትክክለኛው ሁኔታ ሰዎች መቀጣት አለባቸው። አንድ ነገር ሲደረግ አይ ይሁን ችግር የለውም እኛ መቻል አለብን የሚሉት ነገሮች ለሁለተኛ ነገር ያመቻቹናል እንጂ ካሁን በኋላ አንደኛውን የሚመስል ነገር እንዳይፈጸም አያደርጉም። ስለዚህ በህግ አግባብ መሄድ ያለባቸው ነገሮች strongly በህግ አግባብ መሄድ፣ ማንኛውንም ነገር እንትን tolerance፣ zero tolerance ነው የሚያስፈልገው። ምንም አይነት ነገር ከአሁን በኋላ በዚሁ ከቀጠለ፣ ያው ዓላማውም ቅድም እንዳልኩ ነውና በዚሁ ከቀጠለ ለምእመናንም ለቤተ ክርስቲያንም እንደመዋቅር አጠቃላይ ደግሞ ለእንትንም ለቤተ ክርስቲያንም ስጋት ነው። ቤተ ክርስቲያን ምንም ላትሆን ትችላለች፣ ግን የመከራው ዘመንና የስደቱ ዘመን እጅግ በጣም ይረዝማል። እንዳይረዝም ምእመናን፣ ቤተ ክርስቲያን አካላት፣ አስተዳደር መዋቅር ውስጥ ያሉ ሰዎች በመሰማማትና በረዥሙ በማቀድ መስራት አለባቸው ብዬ አስባለሁ።
ነገሮችን በሚገባ የመሰነድ፣ ሰንዶ በአግባቡ የመያዝ፣ የማሳየት። ለምሳሌ አንዳንዴ አሁን ቆጥሮ ስንት ቤተክርስቲያን በእነዚህ 4 ዓመታት 3 ዓመት 4 ዓመት ሊሆነው ቀናት ነው የቀሩት። በዚህ ሂደት ውስጥ ስንት ሰው ሞተ፣ ስንት ሰው ቆሰለ፣ ስንት ሰው ተፈናቀለ፣ ስንት ሰው ቤቱ ተቃጠለ፣ ፈረሰ፣ ስንት ቤተክርስቲያን ተቃጠለ፣ ስንት አባቶች ተገደሉ፣ ስንት አገልጋዮች፣ ስንት ዲያቆናት ትላሉ። ይህን በደንብ መሰነድ፣ ሰንዶ ብቻ መቅረት አይደለም። ሰንዶ ደግሞ ለሚመለከተው አካል ጥያቄ ማቅረብ፣ ጥያቄ አቅርቦ ደግሞ መከታተል። አንዳንዴ ሰዎች የኔን ማህበረሰብ እረፍት ለመንሳት እያሉ በተደጋጋሚ ያነሳሉ አይደል?
ኦርቶዶክሳውያንን እረፍት ለመንሳት የሚደረጉ ነገሮችን ዘግቦ መንግስት እረፍት እንዲያጣ ማድረግ ያስፈልጋል። ይሄ መንግስት እረፍት እንዲያጣ ማለት መረበሽ መንግስትን ማለት አይደለም። በየቀኑ መወትወት፣ ማሳሰብ፣ መዘብዘብ ያስፈልጋል። በተደጋጋሚ ካልሰማኸው እኮ ጉዳቱን ራሱ እየረሳው ትሄዳለህ። አይ ብዙም እንትን አልሆነም ምናምን እያለ ይሄዳል። በየጊዜው እያሳሰብከው ሲሄድ ግን ይሄ ነገር እንዴት ነው ወደሚል ነገር ይመጣልና በዛ መልኩ ሰንዶ ጥያቄ አቅርቦ መከታተል መስራት ያለብን ይመስለኛል።
የዩኒቨርሲቲ መምህራንም እንደዚሁ በሐሰት ትርክት የተሞላ ወጣት ዝም ብሎ ወደ ስልጣን እንዲሄድ፣ ዝም ብሎ እስከ መግደል እስኪደራጅ ያሳለፈው ዩኒቨርሲቲ መምህር በሙሉ መጸጸትና የሐሰት ታሪኮችን በፍጥነት reverse የሚያደርጉ እውነቶችን መናገር መጀመር አለበት። ዝም ብሎ ፕሮፌሰር ዶክተር እየተባለ ማዕረጉን ሰቅሎ እንዴ እንድንሰግድለት ነው እንድናመልከው ነው ፕሮፌሰር የሚሆነው ሰው? እንዳንሞት አይደለ እንዴ? እንዳንጠፋ አይደለ እንዴ? እንድንለማ አይደለ እንዴ? እንድናድግ ድሮ ከነበርንበት በላይ እንድንወጣ ነው እንጂ ወደ ታች እንድንሄድ እንድንቀበር ነው እንዴ? ስለዚህ ምሁራኑ ትንሽ እንኳን እፍረት ይሰማቸው። ይሄንን እብደት የህግ አዋቂዎችም ማቆም አለባቸው፣ መክሰስ አለባቸው፣ መጮህ አለባቸው፣ ጋዜጠኞች መዘገብ አለባቸው። የምርመራ ጋዜጠኝነት መጀመር አለባቸው። የሰብአዊ መብት ተከራካሪዎች ለዓለም መንገር አለባቸው። ሰራዊት መሪዎች ደግሞ ሰራዊቱ በወገኑ ላይ እንዳይተኩስ indoctrination ያ የጻፉትን ማስተካከል አለባቸው። ሰው እንዴት ታቦት ፊት ግንባር ላይ ይተኩሳል? እንዲህ አይነት ተኳሽ ማን ነው የሰራው? ስርዓቱ አይደል የሰራው? ሰውየው እኮ ክፉ አይደለም ተኳሹ፣ ትእዛዝ ተሰጥቶታል፣ እንደዛ እንዲያስብ ተደርጓል። ያንን ሰው indoctrinate ያደረገ የማሰልጠኛ manual በየፖሊስ ጣቢያው በየማን ነው ፖሊስ ማሰልጠኛው በየምኑ ያለውን ማስተካከል። ስርዓቱን ሳያስተካክሉ ምራቅ ቢመጡ ወይንም መጥቶ ሀዘን እንደርሳለን እናዝናለን ቢሉ ይሄ ህፃን እንደማጫወት ነው። ይሄ ሀገር በጨዋታና በብልጣበልጥነት አይመራም። መጀመሪያ ከእጃችን ያመልጣል፣ መጨረሻ ላይ አስፈሪ ነው። ይሄን ቀልድ ቢተውት ጥሩ ነውና እኔ እነዚህ የሚመሩን ሰዎችም ወደ ልባቸው ቢመለሱ፣ አባቶችም ይሄን የሚያባብሱ በአባትነት ስም ያሉትን ከመሃላቸው ቢገስጹ፣ ቢመክሩ፣ የህግ ሰዎችም ቢከሱ፣ ምሁራንም የሐሰት ትምህርትም ቢቀለብሱ፣ ምዕመናንም ተደራጅተው ድምጻቸውን ቢያሰሙ የሚል የግል ምልከታም አለኝ። ሌላ መንገድ ካለ እንግዲህ አላቅም። ወይ እንለቅ ተሰልፈን ካለ ዝም ብሎ ይቀመጥ። ስለዚህ አሁን ይህን ድምጽ አንድ አድርጎ ለማሰማት አሁን መዋ ለምሳሌ petition ጀምሯልና እሱን ፈርሞ ለመንግስት ፍላጎታችንን መንገር ነው። ከዛ ለሚመለከተው ከዛ ሌሎቹን ሰላማዊ መንገዶች ሁሉ መጠቀም ያስፈልጋል ብዬ አስባለሁ።